እስከ ስምንተኛ ክፍል አዎ፣ እስከ ስምንተኛ ክፍል ተምሬያለሁ።
ተምረሻል። ምን እንዲደረግልሽ ነው? በተለይ እንደው እያለቀሽ ነበር ባለፈው ራሱ የቤቱን ጉዳይ እስቲ
አሁን እኔ የምፈልገው እችን ቤት በቃ እንደምንም ብላችሁ ቀና አድርጉልኝ። በቃ የኢትዮጵያ ሕዝብ እንደምንም ይድረስልኝ። ሁለተኛ ነገር ደግሞ ያው እንደምታዩት እኔ እንደ ልቤ ተንቀሳቅሼ የትም የትም ሄጄ የመስራት አቅም ስለሌለኝ ትንሽ የገንዘብ እጥረትም ስላለኝ የኢትዮጵያ ሕዝብም በዚህም መንገድ ከጎኔ ቢሆንልኝ። በቃ እኔ ከማደጎም እንደመጣሁኝ እዚህ ምንም ያየሁት ነገር የለኝም። ያንን ነው የምፈልገው። ሁለተኛ ነገር ደግሞ ሽንት ቤት ያው ቅድም ጠቅሰዋል። ይህ ጊዜያዊ መፍትሄ ነው እንጂ አሁንም ከሰቀቀን አልዳንኩኝም። ለምን አንድ ቀን ሰዎች የራሳቸው ባህሪ ስላላቸው ሊቀየሩብህ ይችላል። ቋሚ የሆነ ባህሪ የለንም እኛ በተፈጥሯችን እና የግዴታ ትበላለህ፣ ትቀመጣለህ። አሁን የሚደፋ ባይኖርስ የሚለውን ነገር አስበን ይህንን ከግምት ወስዳችሁ ወገኖቼ እባካችሁን ከችግር አድኑኝ። እኔም ወገናችሁ ነኝ። እውነት ድረሱልኝ እላለሁ።
አይዞሽ።
ቢሰራላት ደስተኛ ነን። እናት የላት አባት የላት ብቸኛ ናት እና ቢሰራላት ደስ ይለናል።
ከባድ ነው ሁኔታው። አሁን እኔ እንደውም የሚገርም ነገር ከዛ ከማደጎ ስመጣ ማለት ነው ራሴን ያሳመንኩት ጉዳይ ነበረ። ቢርበኝ እንድች ብዬ ምግብ እንኳን ላልበላ ለራሴ ቃል ገብቼ ነበር። ለምን የት ጋር ትቀመጣለህ? የት ጋር እና ብይ እያለች ስንት ቀን ስትለኝ ስበላ የሆነ ሰዓት ላይ ይዤ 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 የመጨረሻ ደረጃ ላይ ስደርስ አልቻልኩኝም። በቃ እንትን አለኝ። በቃ ከዛ በኋላ እንትን አልኩኝና
ምግብ አልበላም አለችኝ።
አልበላም።
እኔ ደፍርሻለሁ።
ይህንን ቤት በጥቂት ቀናት እንደ ብሎኬት ብንገዛ አሸዋ እንግዲህ በዚህ ውስጥ ነው የሰው ልጅ የሚኖረው። መሀል ካሳንቺስ ነው። ያው ትላልቅ ፎቆች አጠገባችን አሉ። ከኋላም በርካታ ሰማይ ጠቀስ ፎቆች አሉ እና ያው ይህ ሲነካ ተመሳሳይ የተያያዘ ጉዳይ ነው። ያው ከጎንም ያለው አብሮ የሚነሳ ነገር ነውና እስቲ እናያለን። አዎ
ወደ ውስጥ እኮ እሷ አይቻት ትታያለች።
አዎ በስመ አብ በጣም ይገርማል።
በቀዳዳው ማለት ነው።
አዎ የለም
ይኸው በቀዳዳው
አዎ
ጣራው ይሄ ነው።
አዎ ጣሪያው ላይ ነው። የሚገርማችሁ ነው
ለቋል። ከዛም
200 300 በላይ እንኳን አይሆን ብሎኬት
ይሄ ሁሉ ድንጋይ ወደ ውስጥ ቢወርድስ
ጥቂት ነገር ነው። ግን በዚህ መሀል አሁን ራሱ ለኛ risk ነው እኮ ሊወድቅብንም ይችላል።
ኧረ መድኃኒዓለም እሷ ራሷ ወጥታ ትደር።
ሰው ሲያልፍም ከባድ ነው። ለጎረቤቱም ያው አብሮ ተያይዘው ነው የሚጎዱትና በጣም ከባድ ነው።
ወጥታ ብታድር ይሻላል።
አዎ ወጥታ ብታድር ልክ ነው።
እሪ በስመ አብ ወመንፈስ
ቦታም የለም።
ደህና ነሽ ወይ? ሰላም ነሽ ወይ? እንደው ተረፍሽ። ሳሚ ሳሚ እንትን እያልክ ነው። እንዴት ዋላችሁ? ሰላም ናችሁ? እግዚአብሔር ይስጣችሁ። ሰላም ናችሁ? ውይ ውይ ውይ
ከዚህ በላይ ምን ትልቅ ነገር
አይ ኧረ እንደው እግዚአብሔር ይመስገን። ከዛሬ ነገ ፈረሰ ፈረሰባት ወደቀባት። ደግሞ ባይታይ ባናየው ባናውቀው አይፈረድብንም። ካየነው በአይናችን መተን ካየነው በኋላ አንድ ነገር ብትሆን እግዚአብሔርም ይፈርድብን ነበር በእውነት። እና እግዚአብሔር ይመስገን በእኔ ሚዲያ ያላችሁ በመላው ዓለም ይህንን የምታዩ እጃችሁን የዘረጋችሁ ወደፊትም የምትዘረጉ እንግዲህ እህታችንን ይኸው ዛሬ እግዚአብሔር ይመስገን የወረዳው የቀበሌው የአካባቢው በሙሉ የሚመለከተው በሙሉ ይችን ልጅ እዚህ እያለች በእውነት እኛ ባለን ቤት ዘና ብለን ተኝተን እሷ እዚህ ዝናብ ሲመጣ ከላይ እዚህ በዚህ በእኔ ትክክል ያለ ድንጋይ ባለፈው አሳይቻቸዋለሁ። ይሄ ቢወርድ በጣም የሚያጸጽት ነገር ነው እና እናንተንም እግዚአብሔር ይስጣችሁ። አሁን ገና ብዙ ወጪ አለ። ይህንንም እንነግራችኋለን። አሁን ብሎኬቱ ተገዝቷል። ሌሎቹም ነገሮች እንድትገዙላት ከጎኗም እንድትሆኑላት እናሳስባለን። በመላው ዓለም ያላችሁ የእግዚአብሔር ወዳጆች እናንተ ካላችሁ ላይ ለዚች እህት ምንም ነገር ለሌላት፣ መብላት እየፈለገች ማትበላ፣ መጠጣት እየፈለገች ማትጠጣ፣ ለምን ብትጠጣ ሽንቴ ይመጣል ብላ፣ ብበላ ማን ይወስደኛል ማን ይቀበለኛል ብላ ባለፈው በጣም ነው ልቤን የሰበረችው እና ታግዬ ታግዬ መጨረሻ መጣብኝ ስትል በጣም ነው በቃ መሆነው ነገር ነው ያጣሁትና ጎረቤቶችም እግዚአብሔር ይስጣቸው። እንግዲህ ይሄ ቤት ሊፈርስ ነው፣ ፈርሶ እናንተ በላካችሁ ሊሰራ ነው። እግዚአብሔር ይስጥልን።
እናስጀምራለን። የቋንቋዬነሽ ሚዲያ ቤተሰቦችን ከልብ አመሰግናለሁ። እንግዲህ መምህር ልዑል ሰገድ ጌታቸው በዩቱብ ተከታዮቹ እንግዲህ ትላልቅ ከሚባሉ ሚዲያዎች አንዱ ነው። ወደ 500,000 followers እየደረሰ ነው። ወደዛ እየተጠጋ ያለ ነው። ወደ እዛ እየተጠጋ ነው እና ብዙ በረከት ስራዎችን ይሰራል። ባለፈው ሁለት በዓላትን ከ30 40 በላይ ለሚሆኑ በየቤቱ እንደዚህ ደካሞች ሚዲያ ላላያቸው እያንዳንዳቸው 10 10 ሺህ ብር፣ ያንን ያየ ሰው ደግሞ 50 ሺህ ብር ስጡልን፣ እንደዚህ ስጡልን፣ 60 ሺህ ብር ስጡልን፣ ቀለብ ስጡልን እያሉ እነዛ ሰዎች ዛሬ ራሳቸውን ችለው በሆነ በትናንሽ ጥቃቅን ራሳቸው የሚችሉበት ተቋቁመው ያው ፍሬ ያየንበት ስለሆነ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። አሚን። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን። ውድ የቋንቋዬነሽ ሚዲያ ቤተሰቦች መጀመሪያ አመሰግናለሁ። እግዚአብሔር ይስጣችሁ፣ ክፉ ነገር አይንካችሁ፣ እንዲህ አይነት ጎደሎ ነገር በሕይወታችሁ አይግጠማችሁ። እችን እህታችንን ተስፋነሽን አይዞሽ ብላችሁ የላካችኋት ብር 100,000 ብር ባልሞላ ዛሬ ይህቺ ያቺ ቤት ፈርሳ እነሆ ሌላ ቤት ሊሰራላት ጥረት እያደረግን ነው። የወረዳውና ክፍለ ከተማውም ፈቅደውልን ቤቱ እንዲሰራ እናንተ በላካችሁ ተጀምሯል። እንግዲህ የተወሰኑ ማቴሪያሎች ገብተዋል። ድንጋዩ፣ አሸዋው፣ ብረቱ፣ ብሎኬቱ ገብተዋል። ግን ሁሉም በቂ አይደለም። የጉልበትም ስራ ስላለው እባካችሁ ሁላችሁም እንደው ስለ ድንግል ማርያም ስለዚች ነፍስ ድህነቷ ብቻም ሳይሆን ህመምተኛ ነች። ከዊልቸር ላይ ወርዳ ሽንት ቤት መጠቀም አትችልም። እንግዲህ እያንዳንዱን ነገር ሰምታችኋል። ስለዚህ አሁን በአስቸኳይ ያላችሁን ነገር እጃችሁን ዘርግታችሁ የፈረሰው ቤት በአዲስ መልክ ተሰርቶላት ቶሎ አሁንም ያለችበት የተቀየረችበት ቤት ትንሽ ዝናብ እያፈሰሰባት ነው፣ ቶሎ ድረሱልኝ እያለች ነው። እባካችሁ ዘርጉላት። አሁንም የጀመራችሁን ጨርሱላት። በሰማይ ታገኙታላችሁ። በምድር ምንም ነገር የለንም። እቺ ምዘሯ እቺ የምትልኳት እቺ እየደከማችሁ የምትልኳት በሰማይ ለእናንተ ቤት ይሆናችኋል። እግዚአብሔር
በቋንቋዬነሽ ሚዲያ ለአንድ ደካማ አካል ጉዳተኛ በጣም በጣም በከፍተኛ ስቃይ ላይ ላለች ይኸው 500 ብሎኬት ለቤቷ መስሪያ ማስጀመሪያ በዛሬው ዕለት መጥቷል። 500 ብሎኬት። ቋንቋዬነሽ ሚዲያ ቤተሰቦችን ከልብ እናመሰግናለን። ይሄን ይመስላል ማለት ነው። Thank you.
እንግዲህ የላካችሁትን በሙሉ መዝግበን ልክ ቤቱ ሲያልቅ እሷ ቤቷ ሁነን እንነግራችኋለን። ስም ዝርዝራችሁን እናሳውቃለን ከነብራችሁ። በዚህ ስልክ ደውላችሁ የምትልኩበትን እንነግራችኋለን። አመሰግናለሁ።